ዝም በል።
ኧረ በእናትህ ስለፈጠረ
ስንት ጊዜ ነው እንጉዳይ አጠገብ አትድረስ አላልኩም?
እኮ እኔ መች ደረስኩኝ? አይተሃል? አላየህም እኮ።
አይተሃል ይለኛል እንዴ ደግሞ? በአይን በበረቱ ነው እዛ ሄደህ ስትሞሻሙሽ አላየሁም?
እሺ በቃ ይቅርታ አድርግልኝ።
ይቅርታ አድርግልኝ። ከዚህ በኋላ አታገኛትም። ምክንያቱም በዚህ ዱላ አናትን ብዬ ገላግላለሁ።
አንተ ምንድን ነው የምታንቧርቅብኝ? ምን ሆነህ ነው?
ህልም የለም፣ ህልም የለም፣ ህልም የለም፣ ቅዠት ነው።
ጎሽ፣ ከዚህ ቦታ እልም ብሎ መጥፋቱን ተውና በየቀኑ እየተነሳ ህልም እልም ህልም እልም በል። እርግጠኛ ነኝ አሁን መቼም በህልምህ አሸብር አጋድሞ ሲቀጠቀጥህ ነው አይደል ያየኸው?
ቆይ እንዴት አወቅሽ? አብረሽኝ ተኝተሽ ነበር እንዴ?
እውነት አብሮ መተኛቱም አምሮህ ነበር ወገኛ።
ኧረ እንኳንም ቅዠት ሆነ እንዴ! አስበሽዋል? ያ ዱላ አርፎብኝ ቢሆን።
ማን ነው?
ኧረ እኔ ነኝ፣ እኔ ነኝ። ተረጋጋ። ምን ሆነሃል? ምን ሆነሃል? በል።
ምን እንደ ጠላ ወጊ ከኋላ ያስመጣል? አበላሽቼ ቢሆንስ?
ለመሆኑ በሰላም ነው የጠፋኸው?
ጉዳይ ገጥሞኝ ነው።
የምን ጉዳይ?
አንተን የማይመለከት ጉዳይ።
በል እስኪ እንካ ይሄን ተጎንጨበት እስኪ።
መጀመሪያ አንተ ተጎንጨው።
መቼም ጥላህን የማታምን ሰው ነህ። በል ወይ ጉድ! በለስ ለመሆኑ እህል ቀምሰሃል?
በልቻለሁ። ሰሞኑን ግን ኮከቤን አይተሃታል?
ኮከብማ ምን ሁሌ ማታ ማታ ትወጣ የለም እንዴ? አሃ ኮከቤን ነው እንዲህ ያልከኝ? እኔ እኮ የሰማዩን ኮከብ መስሎኝ።
እንዴ ቆይ አንተ እህሉ በቅቶ ሆኖ እዚህ መተህ የተቀመጥከው?
ሆዴ ሞላ።
ሲሉ ሰምታ ዶሮ ታንቃ ሞተች አሉ ማማ። በል ያዝ ወተትህን። መቼም አንዴ ይሄንን ወተት ለምደሃል፣ እግርህም ከዚህ ንቅንቅ የሚል አይመስለኝም።
እኔ የምልሽ እማማ ማታ አይቻቸው ነበረ። በጠዋት ወዴት ሂደው ነው?
እሳቸውማ ምን በቤኪ ጉዳይ መች ረፍት ያውቃሉ ብለህ ነው? ይኸው አሁን ዋና ፖሊሱን ለማናገር ወደ ከተማ ወርደዋል።
ይኸውልሽ እኔ በገንዘብ ማግዛቸው ነገር ካለ ችግር የለውም። በቃ እኔ ይሄ ልጅ ተገኝቶ የልጄ ጉዳይ ማለቅ አለበት።
እኮ ቢያንስ የልጅህ ጉዳይ ያለ በረከት እንደማያልቅ ማወቅህ ራሱ አንድ ነገር ነው። በለ አሁን ጀሪካን ውሰድና ውሃ ቀድተህልኝ ነው።
ከጋን ውስጥ ነው።
ከጋን ከኩሬው ነው እንጂ። ለማንኛውም ይኸውልህ እንኳን ወደ ታላቋ ወደ ማማ ቤት በሰላም መጣ። አቀባበልም አላረግንልህም። ይኸውልህ እዚህ ቤት ሳይሰሩ ቁጭ ብሎ መብላት የለም፣ አይታወቅም እንደዚህ አይነት ነገር። ስለዚህ ጀሪካንህን ተሸከምና ሂድ፣ ውሃ ቀድተህ ነው።
በጣም ጥሩ። እንደናንተ ውሃ ቀድቼ ባለሀብት ከሆንኩኝ እኔ ምን አገባኝ? እየሄድኩ ቀዳ።
ጽድቁ ቀርቶብኝ በቅጡ በኮነነኝ አሉ ማማ።
ቆይ ቆይ ቆይ፣ እኔ ምልሽ አወራርሽ ሁሉ እንደማማ እየተቀየረ ነው። የሆነ ነገርሽ ደግሞ እንጉዳይን እየመሰለኝ ነው። ግን ደህና ናት? ካየኋት እኮ ብዙ ቆየሁ።
ይኸውልህ አሸብር በእንጉዳይ ለሚመጣበት ህይወቱን ነው እሺ አሳልፎ የሚሰጠው። ለነገሩ አንተ ምን ታደርግ፣ ቤኪን እንዴት ሰባብሮ አስቀምጦት እንደነበረ አላየህም? ተቃጥሎ የማያውቅ ልጅ ወደ እሳት ይሮጣል አሉ። እኔ ራሴ ምን ሆኜ ነው ዛሬ? ምን ይሄንን ሁሉ ሸምድጄው ነው? እውነትም አሁንስ እማማን እየመሰልኩ ነው። አንተ አሁንም እዚህ ነህ እንዴ? በልን ካጠጣና ጀሪካን ይዘህ ቀርተህ አምጣ። አሃ።
ቺን ስጪኝ።
ቶሎ በል ጠጣ ጠጣ አድርገህ ሂድ አምጣ።
ታላኤ እናንተ መንደር ለጠብ ይሁን ለፍቅር እንጃ ብቻ መዝለቃቸውን ሳትሰማ የቀረህ አይመስለኝም።
ቆይ ግን እሳቸው ምንድነው ችግራቸው?
የእናንተን አላውቅም፣ ብቻ ያ ጠጉረ ልውጥ ግን መንደሩ ላይ ትልቅ ችግር ሳይሆን አይቀርም።
ደግሞ እሱ ምንድነው የኔ ችግር የሚሆነው?
ያ ከፍ የሚባለው ከተማ ያለውን ሀብት ስለሚቆጣጠር እሳቸውም እንግዲህ እዚህ መንደር ስለመጡ ሁለቱ አንድ ላይ ተገናኝተው ማውራታቸው አይቀርም ብዬ።
እና የሆኑ እንደሆነስ?
የእናንተን አላውቅም። እኔ ግን እሳትና ጭድ ባንዳ ኑሬ እንቅልፍ የሚባል ነገር ባይኔ አይዞርም።
ግን ለምንድን ነው ሚስትህን ቤት አስቀምጠህ አንተ የባለከው?
ይሄም ማወቅ አንቺን ይጠቅምሻል።
ባይጠቅመኝም አይጎዳኝም። ሚስት መውለድ አትችልም ነበር?
በእርግጥ የመውለድ ፍላጎት አልነበራትም።
ለምን? ማለት በትዳራችሁ ደስተኛ አልነበራችሁ?
እንደዛ ነገር ሲጀመርም እሷን ማግባት አልነበረብኝም።
እና ለምን አገባሃት? ገባኝ። ገንዘብ ነበራት?
ገንዘብ ያለ አመል፣ ቀፎ ያለ ንብ ምን ያደርጋል?
አመል አልነበራትም እያልከኝ ነው?
ምን አለፋሽ በጥሏ ሳይቀር ነበረ በእኔ የምትቀናብኝ።
ልጁ ሴታውን ነው አሉ። ኧረ እዚህ መንደር የመጣውም ደላግል ፍለጋ ነው አሉ።
እና ስለ እንጉዳይ ነው እያወራ ያለው?
ኮከቤስ ያው የኛው ሰው ሆና የለም መቼም ህጓ ይኑር አይኑር ባናውቅም ያው በመንደራችን ህግ እየተመራች ነው ያለችው እስካሁን።
እና ኮከቤንም እያማገጣት ይሆናል እያልከኝ ነው?
ልጁን እኮ ስላላየኸው ነው። ቀሚስ የለበሰች ካየ አይኑን አይነቅልም። እኛ ተባብረን ከዚህ መንደር ካልነቀል ነው በቀር።
እናት ቀናብህ ስለነበረ ነው ከፋፊ እናት ጋር መውጣት የጀመርከው?
የሆነ ጊዜ ለአንድ ለ3 ሳምንት ከሚስቴ ተጣልቼ ብቻዬን መኖር ጀምሬ ነበረ። በዛ አጋጣሚ ነበረ ከፋፊ እናት ጋር የተገናኘ ነው። ታውቂያለሽ፣ ሁሉም ነገር በፍጥነት ነበር የሆነው።
በፍጥነት ስትል?
ለመጀመሪያ ጊዜ ክለብ ውስጥ ስንገናኝ ጥንብዝ ብለን ሰክረን ነበረ።
አሃ፣ እሷም የራሷ ብሶት ነበረባት እያልከኝ ነው?
ከፍቅረኛዋ ጋር ተጣልታ ያው ምን አለፋሽ ፋፊ በመሀል ተረገዘች።
ከዛ አንተ ደግሞ ልጁን አልቀበልም አልክ።
እናቷ ናት እንደዛ ብላ የነገረችሽ?
አረ ልጅህ ናት፣ እሷንም እናቷንም እንደማትወዳቸው የነገረችኝ።
በእርግጥ ልጄን ወዳታለሁ።
እናቷንስ?
ከእናቷ ጋር የነበረኝ ግንኙነት ስህተት ነው።
አሃ፣ ስለዚህም ልጅህም ስህተቴ ናት ብለህ ነው የምታምነው?
ልጄ ስህተቴ አይደለችም፣ ድክመቴ ናት።
አልገባኝም።
ለፋፊና ለእናቷ ቤት ተከራይቼላቸው ነበር የሚኖሩት።
እንዴ የእውነትህን ነው?
ለምን ዋሻለሁ? ስላለፈው ታሪኬ።
ልጅህና እናትየዋ ግን እየጎዳሃቸው እንደነበር ነው የተናገሩት።
አንድ ቀን ልጠይቃቸው ቤት ስሄድ ፋፊን ሳሎን አስቀምጣ ከሌላ ወንድ ጋር እየማገጠች ያስኳት።
እየቀለድክ መሆን አለበት።
በጣም ተናድጄ እንደ እብድ አድርጎኝ ነበር።
እሺ፣ እና ከዛ ምን አደረክ?
ከዛ ልጄን ስጭኝ አልኳት። ከዛን ወዲያውኑ ባለቤቴና ጓደኛዋ መጡ።
አትለኝም እንዴ? ቆይ ማን ነግሯት ነው?
Hey hey፣ እንዴት ነህ? ሰላም ነው?
ደህና ነኝ።
አንድ ሰው ልጠይቅ ነበረ።
ለመንደሩ አዲስ ነኝ። አንተም ከኔ ወገን ሳትሆን አትቀርም።
ከአንተ ወገን?
ለመንደሩ አዲስ ሳትሆን አትቀርም።
በረከት እባላለሁ። የታላይ እንግዳ ነኝ።
አንተ ነህ ማለት ነው?
በረከት የምባለው ልጅ እኔ ነኝ። ወንድሜ ምን ሆነህ ነው ብቻህን ግር ብለህ የመጣው?
ሁለተኛ ደግሜ አልነግርህም። ከኮከቤ አጠገብ ራቅ።
አንተ ግን ማነህ?
አበረ ደም መላሽ ልትለኝ ትችላለህ።
ኦ ደም መመለሱን ተውና አበረ ማለት አንተ ነህ?
ችግር አለ?
የሆነ ነገር እንድናወራ ፈልጌ ነበረ።
አውራ፣ እየሰማሁ ነው።
እኮ የሆነ ጥላ ስር አረፍ ብለን ብናወራ አይሻልም?
የማታወራ ከሆነ ጥዬ መሄዴ ነው።
እኔ እኮ ማለቴ ስለታገተው ስለ በረከት እንድናወራ ብዬ ነው። አረ ቅንድብህን አውርደን እናውራ ብዬ እኮ። ለካ ትጠራጠረኝ ስለነበረ በጓደኛዋ እያሰለለችኝ ነበረ። ስለቷ ሰመረላት፣ እጅ ከፍንጅ ያዘችኝ።
እና ከዛ ምን አደረክ?
ከዛማ ትዳሬ ፈረሰ።
በትዳር ላይ ሌላ ትዳር መሰረተ ተብዬ ታሰርኩ። እኔም እስሬን እንደጨረስኩ ልጄን ላገኝ ስሄድ
እና ልጅህን አላገኘሃትም?
እናትየው ልጄን ይዛ ተሰውራለች።
ሲገርም። እኛ ደግሞ እኮ አንተን ነበር ጥፋተኛ ስናደርግ የነበረው።
Of course ጥፋተኛ ነኝ፣ ግን ልጄ ለእኔ ሁሌም ድክመቴ ናት። አይሻት?
አይገርምም? ፊቷ አሁንም አልተቀየረም፣ እንደዛው ናት።
ከውጭ እንደመጣው ልጄን አገኛታለሁ ብዬ ተስፋ አድርጌ ነበር።
ምን እንደምልህ አላውቅም። ፋፌ የሁላችንም ስስት ናት። ለእኔም ቢሆን እሷን ማጣት ስቃይ ነው።
እኔ ግን አባቷ ነኝ።
እኔም እኮ እናቷ ነኝ። ሲጀመር አባቷ ቤኪ ነው።
ታውቂያለሽ፣ ጓደኛሽ ግን በጣም ክፉ ናት። ስለምናት እንኳን ልጄን ልታሳየኝ ፈቃደኛ አልነበረችም።
ልጅህ አንተ እንድትሆን ትፈልጋለህ?
አዎ በደንብ።
እንደዛ ከሆነ ቤኪ በፍጥነት ተፈልጎ መገኘት አለበት። እንደነገርኩ ሆኖ እኔ አዝኜ እንኳን ልጅህን ልስጥህ ብል አሳዳጊ አባቷ ግን ጠፍቷል። የግድ እሱ መገኘት አለበት። የግድ እሱ መኖር አለበት።
ቤኪ ይገኛል። አበረ ግን የት እንደሚሆን ጠቁሚ።
ወይኔ ምንድነው አንተ ሰውዬ ኮት የለህም እንዴ?
ደግሞ የአንቺ ኮት ደግሞ እኔ ጋር ምን ይሰራል? በይ።
እኔ የምለው ግን ቆይ ያ ጀግንነትህ ወኔ የት ሂዶ ነው እንደዚህ አዙዛው ነው የቀረኸው? አሃ ነው መጀመሪያም ስታስመስል ነበረ ማለት ነው። ጀግና አልነበርክማ።
ጀግናሽንማ አየነው እኮ አንቺን አስጥላለሁ ብሎ ራሱን ተሸክሞ ሲሄድ።
ምን ነው ታዲያ ስለተሸከመው ሰው ሳታወራ?
ወንድ ጠልፎ ስለሄደ ጀግና ሊባል ነው?
እና ሴት የጠለፈ ነው ጀግና?
አልገባኝም። ለሱ እየወገንሽ ነው እንዴ?
ጀግና እኮ ነው። እኔ ደግሞ ጀነን ያለ ወንዳ ወንድ ሰው ውስጤ ነው። ያው ልክ እንዳበረ አይነት ወንድ ማለት ነው።
እና እያልሻለሽው እጮኛሽን ከጠለፈው ሰው ፍቅር ይዞኛል ነው?
ቢይዘኝ ምን ይገርማል?
ግድ የለሽም ግድ የለሽም ኮከብ፣ የሆነ ጨዋታ እየተጫወትሽ መሆን አለበት። ወይ ደግሞ አበረ ሰውዬሽን ተሸክሞ ትሄድ አላየሽውም ማለት ነው። ወይ ደግሞ
ወይ ደግሞ እያልክ ትቆያለህ። አሸብር፣ እኔ አሁን በጣም ደክሞኛል፣ ረፍበት ተወኝ፣ አትነዝንዘኝ።
ለመሆኑ አበረ ያን ሰውዬሽን የት እንደደበቀው የነገርኩሽን አላመንሽኝም ማለት ነው?
ምን ነው ቅድም ተሸክሞት ሲሄድ ያየሽ አልመሰለኝም አላልከኝም?
ይልቅ ከኔ ጋር መስማማት ነው የሚበጅሽ።
አሁን የት እንደተደበቀ ትነግረኛለህ አትነግረኝ?
ምን ነው ቅድም ጎበዝ ጎበዝ ለመጫወት ስትሞክሪ አልነበረም እንዴ?
ለራስ ስትል ብትነግረኝ ነው የሚሻለው። አለበለዚያ
አለበለዛ ምን ለማስፈራራትም እየዳዳሽ ነው ልበል?
አለበለዚያማ አሁን ያወራኸኝን በሙሉ ሂጄ ላበረ ነው የምነግረው።
ምን ነው ምን ነገርኩሽ?
እንዴ ምን ነው ተርበተበትክ? ምን ነው አሸብር ፈራህ እንዴ?
እኔ አሸብር ነው የምፈራው? ቆርጬ ከተነሳው ለማንም እንደማልመለስ ታውቅኛለሽ መሰል።
ይልቅ ለነፍስህ የምታስብ ከሆነ ይኸውልህ ቤኪ የት እንደተደበቀ ብትነግረኝ ነው የሚሻለው።
እንግዲያውስ እርምሽን አውጪ። እንጉዳይን የኔ ካረግሽልኝ ብቻ ነው ይሄ ሚስጥር የምነግርሽ።
ጥሩ፣ እንደዛ ከሆነ ደግሞ ካበረ ጋር ለመፋለም ራስን ብታዘጋጅ ነው የሚሻለው።
ጭራሽ እኔ ላይ ዛቻ! ወይኔ አሸብር፣ በአንድ አለሌ ወኔ ተገፎ ይቅር ወይ።
ቆይ አልገባኝም። ቆይ አንተ ከኩኪ ፍቅር ይዘዋል እንዴ?
ያገባል?
ኧረ አያገባኝም።
ወደሚያገባ ጉዳይ ግባ።
ቅድም እኮ አለ አይደለ ከኩኪ ጋር አቁም ምናም ምናም ስትለኝ እኮ።
ወደሚያገባ ጉዳይ ግባ አልኩህ እኮ ነው ወይስ ከመንገድ ያስቀረኝ ለዚህ ነው?
Okay ችግር የለውም። እሺ የኔ ወንድም ምን መሰለ፣ እኔ ጋር ብዙ ገንዘብ አለ። ገንዘቡ ደግሞ ለድሃዎች አስፈላጊ ነው።
ይህ ሰውዬ ምንድን ነው የሚቀባጥረው?
ይኸውልህ ምን መሰለህ፣ ልጁን ያገትከውን ልጅ ልቀቀውና እኔ ገንዘብ ልክፈልህ እያልኩ ነው። የፈለግከውን ገንዘብ ልሰጥህ እችላለሁ እያልኩ ነው።
አይሆንም ኮኪ፣ ይሄ ሀሳብ በፍጹም ሊሰራ አይችልም። ግን ደግሞ ሌላ ምን አማራጭ አለኝ? ግን ደግሞ አበረን አውቆ በፍቅር መቅረቡ አደጋ አለው። አይ አይሆንም፣ አይሆንም ኮኪ፣ ይህንን ሀሳብ ከውስጥሽ አውጪ። እሺ እሺ፣ ቆይ ሌላ አማራጭ ግን አለኝ። ቆይ ምን ማድረግ ነው የሚሻለኝ? እንዴ ምንድን ነው? ምንድን ነው?
ምን አልደገፍ ብታረጊ። አያበረ ለእኔ አሁን ጥፊ አንሶ ነው ያም ያክል ዱላ።
ይሄኔ እኮ ደገፍ ይሆናል ያለ። አይ ወንድነት ሱሪ ብቻ አሉ። በልና ግባና ልሽህ።
ማን አንቺ?
እንግዲህ አበረማ ስንቴ ይሽህ። ና ግባ ወዲያ።
በዱላ ነዋ። ኧረ እማማ ሲመጡ ብታሻ አይሻልም?
ምን ነው እማማ በደንብ ማሸት አስተምረውኛል ያልኩህን ጠርጥረኸኝ ነው እንዴ? እንደውም ይኸውልህ በቅርቡ ኮኪ ወጌሻ የሚል በትልቅ ወረቀት አጽፌ የመንደሩን ሰው ሁሉ እንዳለ ነው ማሸው።
እየቀለድኩ አይደለም። ሂጂ ሌላ ወጌሻ ጥሪልኝ። እኔ እኮ ገንዘብ fix ማድረግ አላቃተኝ።
ቤኪ፣ እኔ እኮ ለሁሉም ጊዜ እንዳትከፍል ብዬ እኮ ነው አስቤ ነው።
እንዴ ሌላ ጊዜ የምሰበራለሁ እንዴ?
ያው ያሸብርን አሰባበር ደግሞ ቤኪ ቢኖር ይነግረህ ነበር።
እንዴ ቤኪም ተሰብሮ ነበር።
እና ታዲያ ቤኪ ስራችሁ ምን ሆነና? ይልቅ እጅህን ስጠኝ።
ያውን በቂቤ ነው የምታሽኝ። እኔ ቅቤ አይመቸኝም። እኔ ቅቤ ወጥ ውስጥ ሲገባ ነው ደስ የሚለኝ። አዎ አይመቸኝም።
በቂቤ ጠገበ ዱላ ግን ትወዳለህ አይደለ? ይልቅ አምጣ እጅህን አምጣ።
እሺ ቀስ በይ፣ ቀስ በይ።
ገና መች ነካው?
እሺ ቀስ በይ። አንቺ ምን ሆነሽ ነው? ልቀቂኝ።
አንተ ገና ነኝ መች አሸው። አምጣው።
ቤት ሄጄ እኮ አጣሁ።
ለመሆኑ እስከ መቼ ነው እዚህ የምትቆየው? ቆይ እኔ እኮ አላማህስ ምንድን ነው? እኔ እኮ ግራ ገባኝ እኮ።
ይልቅ ያንን ልምጥምጥ ልኩ አስገብቼው ነው የመጣሁት።
ማን?
አገሩንም ለቆ እንዲሄድ አስጠንቅቄ ነግሬው ነው የመጣሁት።
ያን ጠጉር ልውጡ ነው? እሱን ስለ ትንሽ ቀደምከኝ። ደግ አድርገዋል። ነገሩ የኔንም ዱላ መቅመሱ አይቀርም። ወይ ጀግና ለመባል እንዳንተ ልጥለፍ እንዴ?
ማንን ስጠልፋ አንተ?
ኮከብን ነዋ።
አሃ እንጉዳይ ልጠልፋት ነው?
የመንደሩ ሰውም አያስቀምጠኝም። ግን አንተ ልታደርገው ትችላለህ።
ምን?
ምን ነው አሁን ባልንጀሮች ሆነን የለም እንዴ?
የማላረገውን ነገር ቃል አልገባልህም።
ከፈለክ እኮ ራስን መሸፈን ትችላለህ እኮ።
አንተ ሸፈነህ ታዲያ ለምን አታረገው?
አታሷሸኝ። እኔ እንኳን የሚሆንልኝ አይመስለኝም። አንተ እንኳን ለሴቷ ለወንዱም አልተመለስክ ብዬ ነው። ምን ነው ተሳሳትኩ እንዴ?
አንተ ማረባ ወንድ ስጠልፍ አይተኸኛል?
እኔ ባላዬ ኮከብ አይታለች አይደለም እንዴ?
እስኪ እንዲያውም ግጠመኝ፣ መግጠም አምሮኛል።
እኔስ የአባቴ ልጅ አይደለሁ እንዴ? ያምረኛል እኮ ግን ቢሆንም ከአንተ ጋር አይደለም።
ምን ነው ፈራኝ እንዴ?
ያው አንዴ ወዳጅ ሆነናል ብዬ እንጂ ፍራቻውስ ከዘሬም የለም።
እንግዲያው ወዳጅነታችን እንዳይፈርስ ከፈለግ ከዚህ በኋላ ያለ ልጅ ጠልፋል የሚል ነገር ካፍ እንዳይወጣ።
ያመጣኸውን መልስ አትበለኝ እንጂ ከዚህ በኋላ እስካፌም አይወጣም። ይልቅ ይሄን ነገር ተውና ለምን ቤት ሄደን አረቄ አንጠጣም?
አልጠጣም። እንዲያውም ከዚህ በኋላ አንተ ቤት መሄድ አልፈልግም።
ይቅርታ ጠየቅኩ አይደለም እንዴ? ምን ሆናል?
ለእሱ አይደለም፣ አነስ ያለች ብትሆንም የራሴን ቤት መከራየት እፈልጋለሁ። ቢቻል ታላይ ቤት አካባቢ ቢሆን ጥሩ ነው።
ለምን?
ለምኑን ትተህ ለምን የሚከራየውን ቤት አትፈልግልኝም? ምን እየሆንሽ ነው?
አንተን።
እኔ ምን ሆንኩኝ?
ምነው የመንደሩ ሰው ሁሉ ጀግና እንደሚልህ ጠፍቶህ ነው? በነገራችን ላይ አንድ ያልነገርኩህ ነገር አለ።
ምንድን ነው ደግሞ እሱ?
ጀግና ወንድ በጣም እንደምወድ